ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል። ጥቅስ ጠቅሳችሁ ማታለያ፣ ሽንት ቤት ቀዝነሽ እንዲህ አርገሽ እያየሽ አሁን አቀናብረው ይፖስቱላችኋል። እየቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለኩት ያለሽ። ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁሙ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው። ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ። ጴንጤ እህቶች እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች ምንም የጌታ ፍቅር ሁላታችሁን ለማሳየት ለምትችላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ ነው። ዓላማችሁን ጌታን ማታለል አይቻልም። የሰውን ልጅ ትችላል አልኩ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣል፣ ተዘግዝቃ ትደንሳለች። ሙስሊሟም እንደዛ። መደነስ የዳንስ ጥማታችሁን መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ። ይዋቸው ኦርቶዶክሶች ሲዘምሩ ይዋቸው እስቲ። የፈለገ በሌላ ቦታ የኦርቶዶክስ ልጅ ትዝለል እንደ ፌንጣ፣ ወደ መዝሙር ስትመጣ አንድ የኦርቶዶክስ ሴትን አንድ ነው ማወራ ሳትሸፋፈን የምትዘምር አታመጣ። መንቃሮች ናቸው የኛዎቹ መንቃሮች፣ ለጌታ ክብር የሌላቸው።
በነገራችን ላይ ቴዲዬ፣ እነዚህን አሁን የምልልህን እኔ ዘፈን ናቸው ለማለት በጣም እቸግራለሁ። ምክንያቱም አንድን ዘፈን ወይም መዝሙር የሚያደርገው አንድን ሙዚቃ content ኡ ነው፣ ውስጡ ላይ ያለው content ነው። እና ይሄኛው አሁን የምለው ዝማሬ ስለ ምጽአት ነው፣ ስለ ክርስቶስ ምጽአት ነው፣ biblical ነው እና
እስቲ እንዴት ነው አንጎራጉ?
አንተን ያመነ ሁሉ ዳነ፣ አንተን ያመነ ሁሉ ዳነ። እኔ አንተን አምኜ ምን ሁኜ፣ አንተን አምኜ ምን ሁኜ።
ኦርቶዶክሳውያን እናቶቻችን ታላላቅ ገዳም ለመሳለም ሲሄዱ የሚዘምሩት መዝሙር ነው። አንተን አምኜ ምን ሁኜ፣ አንተን አምኜ ምን ሁኜ እያሉ የሚዘምሩትን መዝሙር እንግዲህ ሶፊያ ሽባባው በዚህ መልኩ እየተናገረች ነው የሚገኘው። እናቶቻችን ግን ይህን አስቀድመው ከማንም በፊት ይሉታል። ያው የህዝብ ዜማ ነው ትላለች እሷም እንግዲህ እንደ ትዝታው ማለት ነው። ነገር ግን እናቶቻችን በዚህ መልኩ ይናገሩታል። እስኪ ወደ ዮናስ እንሂድ። ዮናስ ማኛ ስለ ፕሮቴስታንቲዝም እንግዲህ ፕሮቴስታንት ተቀብያለሁ ብሎ ብዙዎች አጨብጭበውለት ነበረ። ፕሮቴስታንቱ በሙሉ ድጋፍ ሰጥቶት ነበር። እርሱ ግን አየው፣ ውስጡን አየው፣ ፈተሸው፣ መምህራኖቹን፣ ሴቶቹን፣ አምልኮውን ፈትሾ ቁልጭ ያለ ነገር በደንብ ተናግሯል ማለት ነው። እስኪ ምን እንዳለን እንስማው። ይቀጥላል ዮናስ ማኛ።
ጌታ ምስክሬ፣ እስቲ ትዘምር ተሸፋፍና ነው። የእኛዎቹ መንቃሮች አሉ እንጂ vacation ቦታ እያሳዩ ጌታ ነው እንዴ? ምን የሚሉት ምስጋና ነው? የ vacation ቦታ ለማሳየት እግዚአብሔር ቸርነት ጌታ ይገስጽሽ። ልቦናችሁ የጠፋ አስመሳይ አውደልዳዮች ናቸው። ጌታ አውደልዳይ ጨካኞችም ናቸው። ሰውን ማታለል ትችያለሽ። ሰውን ማጭበርበር ማንም ሰው እንኳን በዚህ ሰዓት አይሸወድም። በዚህ ሺህ ጊዜ ኦርቶዶክስና የሙስሊም ሴቶች ይግደሉኝ። በዚህ ጌታ ጋር ሲሄዱ ክብራቸው ሽቅጥቅጥ ብለው ሽፍንፍን ብለው ሽፍንፍን ብለው በስነ ስርዓቱ ነው የሚያመሰግኑት፣ ከልባቸውም ነው። አስመሳዮች ናቸው። ጌታን ሲያመልኩ ከልባቸው ነው። ከልባቸው ሙስሊምም አምጣው ይቅርታ ኦርቶዶክስ አምጣው ሴቶቻቸው ሃይማኖታቸው እንዲዋረድ እንኳን አያደርጉም ሲዘምሩ። እስቲ እየተመናቀረች የምትዘምር አንድ ኦርቶዶክስ አንድ ሙስሊም አምጣ። የለም። መረን የወጣችሁት ጴንጤ እህቶቻችን ናቸው። መረኖች መረኖች። በየ bathroom ኡ face እንዲያየሽ ጡትሽን እያሳየሽ ዘመርኩኝ እንዳትይ፣ ብልግና intention ኣችሁ ይታወቃል። መዘመር ካለባችሁ በአግባቡ ዘምሩት፣ ውደዱት፣ ከልባችሁ አድርጉት። የምታፌዙበት አምላክ አይደለም።
የዮኒ ማኛን ይህንን ንግግር ስሰማ የርዕሰ ሊቃውንት አባ ገብረ ኪዳን ትምህርት ነው ትዝ ያለኝ። ብንጸድቅም ባንጸድቅም እንኳንም ኦርቶዶክስ ሆንን ያሉት ማለት ነው። እስኪ ሁላችንም ብንጸድቅም ባንጸድቅም እንኳንም ኦርቶዶክስ ሆንን እንበል በያለንበት ማለት ነው። እንግዲህ እንደሰማችሁት ነው። እጅግ በጣም ድንቅ የሆነ መልእክት ነው። ኦርቶዶክሳውያን እህቶቻችን ስንዘምር በስርዓት ነው። ነጠላ አለባበሳችን ሁሉም በስርዓት ይሁን ብሎ ቅዱስ ጳውሎስ እንዳስተማረ ቅድስት ቤተክርስቲያናችን የስርዓት ቤት እናት ነችና በስርዓት ነው የሚዘምረው። ሴቶች ለብቻ መቆሚያ መቀመጫ አላቸው። ወንዶችም ሲቆሙ ለቅዳሴ ሲያገለግሉም አገልግሎት አምልኮ ጉባኤም ሲኖር ወንዶች ለብቻ ሴቶች ለብቻ ይቀመጣሉ። ወንድሞች በህብረት ቢሆኑ መልካም ነው ተብሎ በመዝሙረ ዳዊት እንደተነገረ ማለት ነው። ይህንን ስርዓት የምትጠብቅ ቅድስት ቤተክርስቲያን ናት። ዮኒ ማኛ ይህንን ጉድ አይቶት እንደማይሆን ስለገባው ነው። እስኪ መምህራኖች ደግሞ ምን ይላቸዋል? እንስማው።
ብዙ ጉድ አለ ተነግሮ የማያልቅ፣ እኔ እስኪ ዘገንነኝ። አንዱ አስተማሪ ጌታ ይገስጽ ምን ብሎ አስተማረ መሰላችሁ? ክርስቶስ የሚያስተምር ምን አይነት ትምህርት ነው የምትማረው? እንግዲህ አጸያፊ ነገር ለክርስቶስ የምትመኝ ንግግር እንኳን የአክብሮት ንግግር የሌላቸው ሰዎች በክርስትና ሕይወት አሉ ሲባል ስታይ ታብዳል። አንዱ ምን አለ? እንደ ሰው ልጅ የት ነበረው ሰው እያለ ብሎ አንድ ጴንጤ መድረክ ላይ ይሰብካል። ምን እያጨሳችሁ ነው የምታስተምሩት? ምን እየሆናችሁ ነው? እግዚአብሔር ይገስጻችሁ። የኔ ኢየሱስ እንኳን ኢየሱስን ያመነ እኮ የሚኖርበት፣ እውነተኛው ኢየሱስን ያመነ የሚኖርበት ህይወት እኮ ከዛ የጸዳ፣ ከዛ የጸዳ። ይሄንን የሚል አስተማሪ ነው ያላቸው። የጸዳ ያስብ ነበረ፣ ስሜቱ ነበረው የሴክስ ስሜት ብሎ አደባባይ የኃጢአት ፈርጦች ናችሁ እናንተ። ጌታ ይገስጻችሁ። እንደሚዘገንን ነገር ነው የምንሰማው። ምን ሆናችኋል? እንደዚህ አይነት ትምህርት ከየት ነው የመጣው? ማን ያስተማራችሁ? ማን? በጣም ነው የምታሳዝኑት።
እንዲህ አይነት አስተምህሮት ከየት ነው የመጣ? ማን ያስተማራችሁ ይላል። ማን ያስተማራችሁ ይመስላችኋል? እስኪ ሀሳባችሁን ግለጹ። ፕሮቴስታንት እንዲህ ያለ የድፍረት ኃጢአት የበዛበት ትምህርት የሚያስተምሩ ፓስተሮቻቸው በክርስቶስ ላይ የሚያላግጡ የሚዘብቱ፣ ክርስቶስ የሚዘበትበት አምላክ አይደለም። የሚዘብቱ ከምን የተነሳ ነው? ማን ያስተማራችሁ ትላላችሁ? እስኪ ሀሳባችሁን አካፍሉን። ፕሮቴስታንት መምህራን እንዲህ አይነቱን ትምህርት ከየት አገኙት? ፓስተሮቹ እንዲህ ጭምልቅልቅ ያለ ትምህርት የሚያስተምሩ በአምልኮ ስም ከየት ተምረውት ነው? እኔ እንግዲህ ከጨለማው መንፈስ ተምረዋል ብዬ እላለሁኝ። እናንተስ ከየት ነው የተማሩት? እንዲህ አይነቱን ትምህርት የት አመጡት? እስኪ እንቀጥላለን። ዮናስ ማኛን አቡና ወንድማችን አቤል አቡና ወንድማችን ትክክል ነህ ብሎ ሲደግፈው፣ በአንድ በኩል ደግሞ ትክክል ያልሆነበትን መንገድ ሲነቅፈው፣ ሴቶቹ እንዲሁ ነው መዘመራቸው፣ መላላጣቸው፣ መጋጋጣቸው፣ መገላለጣቸው ትክክል አይደለም ይለዋል። ሲገስጸው ደግሞ እንሰማለን። እስኪ እንስማው።
መጀመሪያም ስናገር የነበረው ነገር ይሄ ነው። ዮኒ ማኛ በተደጋጋሚ ሐሰተኛ ነቢያትንና ልምምዳቸውን ለመደገፍ የቻለውን ያክል ተፍ ተፍ እያለ ነበር። ይህም ደግሞ በነፃ የተደረገ ነገር እንዳልሆነ ግልጽ ነው። ከፈላቸው ሁሉ የሚጮሁ፣ ለመታቸው ሁሉ ድምፅ የሚያወጡ ሰዎች ትውልዱ ላይ የሚመጣውን ጠንቅ አስበው ለትውልድ ተጨንቀው ሳይሆን እኛ ምን አገኘን ብለው ስለሆነ ንግግርን የሚናገሩት ትርፉ ከግል ጥቅም አንጻር እንጂ ከሰው ሕይወት ጋር የተያያዘ እንዳልሆነ የታወቀ ነው። ለዛ ነው እንደው ጌታን አምኛለሁ፣ ድኛለሁ፣ ተለውጫለሁ የምትል ከሆነ ነገሮች የሚታዩት ፈተናና መከራ በመጡ ጊዜ ነው ያልኩ ለዚህ ነው። አሁን አንተ ጴንጤ ሴቶች ብለህ ያዋረድካቸው መስሎ በጣም ርካሽ በሆኑ ቃላቶች ተጠቅመህ ሁሉንም በሚመስል መልኩ ጠቅልለህ ስትናገርና ስታዋርዳቸው ያልገባህ ነገር አንተ ሚዲያ ላይ ያየሃቸው ሴቶች የሚሆኑትን የሆኑት አንተ በምትደግፋቸው ሐሰተኛ ነቢያት፣ አስተማሪና ሐዋርያት ትምህርት ምክንያት እንደሆነ አልገባህ። ሰው ትምህርቱ ካልተስተካከለ ሕይወቱ አይስተካከልም። ሰው የሚከተለውን አካል መርጦ ካልተከተለ አኗኗሩ፣ አወጣጡና አገባቡ የእግዚአብሔርን ልጅ ክርስቶስ ኢየሱስን ሊመስል ከቶ አይችልም። ሰው ትምህርቱ ሚስተካከል አለበት። እንደውም አንድ አባባል አለ፣ ምግቡ ፊቱ ላይ አምሯል ይላሉ አንዳንድ አካባቢ ላይ ያሉ ሰዎች። ሰው የበላውን ምግብ እንደሚመስል ሁሉ ሰው የተማረው ትምህርት ውጤት ነው። ትምህርት ካልተስተካከለ ኑሮ አይስተካከልም። ስለዚህ fight ማድረግ ያለብን ምንጩን ለማስተካከል ነው እንጂ ሴቶቹ ይሄን ለበሱ ያንን ለበሱ ያን ያህል matter አያደርግም። የሚለብሱትን ልብስ እንዳይጨነቁበት፣ የሚናገሩትን የሚኖሩትን ኑሮ እንዳይጠነቀቁ ያደረገው የሚከተሉት ትምህርት ስለሆነ ማለት ነው። ስለዚህ ዮኒ ማኛ አሁንም እንደው ኢየሱስ ክርስቶስ ነክቶኛል፣ ጌታ ልቤን ለውጦታል የምትለው ሰከን ብለህ ክርስትናን በትክክል አሁንም እንድትማር በንዴት ሺህ ሀሳቦችን እንዳትሰጥ ነው። በዚህ ሰዓት ላይ ከአንተ የተሻሉ ዓለማዊ ሚዲያ ላይ influencer የሆኑ በጣም ብዙ ሰዎች አሉ። የትኛዎቹንም አንስቼ እኔ አስተያየት እነሱ ላይ አልሰጥም። ለምን? እነሱ ዓለማዊ ጉዳይ ላይ ነው ሀሳብ የሚሰጡት፣ የሚወያዩት፣ የሚከራከሩት፣ የሚጋጩት። እኔ ደግሞ ያ ጉዳይ አይመለከተኝም። አንተ ግን መንፈሳዊ ነገር ላይ መጥተህ እያብኳካኸው ነው ነገሩን። ስለዚህ ጉዳዩን ለሚመለከታቸው ሰዎች ብቻ በመተው ነገሩን ወደሚመለከትህ ጉዳይ ብቻ እንድትገባ አሁንም ጥሪ ያቀርብልሃለሁ። ገና ነህ፣ መንፈሳዊ ነገር አልገባህም። አንዳንዶች ያጨበጨቡልህ ጴንጤ ሆንኩ ባልክ ማግስት ኦርቶዶክሳውያንን መናገር ስለጀመርክ ነው። አሁን ደግሞ እያሞገስክ ጴንጤዎችንም ደግሞ መናገር ጀምረካል። Normal አይደለም፣ እርጋታ ያስፈልግሃል። ተለውጫለሁ የምትል ከሆነ ጠኝ የምትለው ጌታ እግር ስር ቁጭ ብለህ የእግዚአብሔርን ቃል መጽሐፍ ቅዱስ እንደሚለው ተንኮል የሌለበትን የቃሉን ወተት ተመኙ እንደሚል ተንኮል የሌለበትን የቃሉን ወተት ብትመኝ ይሻላል ብዬ ነው ይህንን ሀሳብ የምሰጥህ። አንተ ማረጋጋው ሀዘንህን በትክክል እግዚአብሔር ፊት የሚያጽናና አምላክ ፊት ሀዘንህን ተወጣ። ሌላውን ሌላውን የሚመለከትህ ጉዳይ ላይ ብቻ ሀሳብ ስጥ። ይሄ ጉዳይ ግን ይመለከታል ብዬ አላስብም። የስንት ነገር ነፃ አውጪ ሆነ ትችለዋለህ። ፖለቲካውን ነፃ አወጣለሁ አልክ፣ ማህበራዊ ጉዳዩን ነፃ አወጣለሁ አልክ፣ ኢኮኖሚውን ነፃ አወጣለሁ አልክ። አሁን ደግሞ ኦርቶዶክሱን ነፃ አወጣለሁ አልክ፣ ፕሮቴስታንቱን ነፃ አወጣለሁ አልክ፣ የሆነ ጊዜ ላይ ሙስሊሙን ነፃ አወጣለሁ አልክ። ችግሩ እነሱን ነፃ አወጣለሁ ማለት ሳይሆን አንተ ራስህ ነፃ ያልወጣክ ነፃ አውጪ ሆንክ ነው። መጀመሪያ ራስህ ነፃ ውጣ፣ ከዛ ሌሎችን ነፃ ለማውጣት ትሞክራለህ ነው የምለው። መልካም ጊዜ።
እንግዲህ በዛሬው ያዘጋጀውላችሁ ቪዲዮ የኢትዮጵያ ቤተክርስቲያንን በመሳደብ የጥላቻ ንግግር በመናገር ሕይወቱን እየመራ የሚገኘው ገንዘብ የሚሰበስበው ቤተክርስቲያኑን በመስደብ የሆነ የሙሉ ጊዜ ስራው ያደረገው
ዮኒ ማኛ ቤተክርስቲያን ይሳደባል፣ ፕሮቴስታንትን፣ እስልምናውን፣ ፖለቲካውን፣ አማራውን፣ ኦሮሞን ሁሉንም እንዲህ ያለ ጣልቃ ገብነት ትክክል አይደለም አቡና እንዳለው እኔም እስማማለሁ በዚህ ሀሳብ። ዛሬ ግን ያነሳቸው በፕሮቴስታንት ላይ ያነሳቸው ሀሳቦች ትክክለኛና እውነተኛ ሚዛን የሚደፉ በመሆናቸው ትክክል ሆኖ ስላገኘሁት ወደ እናንተ አቅርቤዋለሁ ማለት ነው። እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። ሰላም ቆዩኝ። ሰላም ለእናንተ ይሁን።